አይተውም። ሰው የኖረበትን አይለቅም። የሸዋ ሰው ቆንጆ መኪና አይቶ ምራቁን ከሚውጥ ቆንጆ ሰንጋ ፈረስ አይቶ ምራቁን ሲውጥ ነው የማውቀው እኔ። HIV ተሸካሚ እድሜ ማራዘሚያ ውስጥ አዎ፣ እኔ የHIV መራዘሚያ ወስዳለሁ። ፍቅረ ሰላም ማን ነው? ስምህ ሰይጣን ነው። ለእናንተ ደግሞ የሚመቸውን መድኃኒት እያዋጥኳቸው ነውና በውሃ እያጣጣምኩ ዋጥልኝ አንተም ንግግሮቼን ማለት ነው። እኔ ጸረ HIV መድኃኒት መዋጥ እንኳን ለእኔ ለአንተ አስተምሬያለሁ፣ ለኢትዮጵያ ሕዝብ አስተምሬያለሁ። አንተ ለእኔ አታስተምረኝም። ልጅ ለእናቷ ምጥ አስተማረች ካልሆነ በስተቀር አንተ ከኔ ቀድመ መድኃኒት ዋጭ ከሆንክ ተሞክሮን ወጥተህ ታስተምረኛለህ። እኔ ግን ተሞክሮዬን ሕዝብ ስላስተማር አንተ አታስተምረኝም። ይሄም የHIV ኤድስም ዘረኝነትም ሁለቱን አጣምሬ ለመታገል ሲጀምር ስለተናገርኩ ስለ HIV ኤድስ ስነሳ ደስ ብሎኝ ነው መልስ የምሰጠው። ምክንያቱም በዚህ ሰዓት አውሮፓ፣ ኢትዮጵያ፣ አፍሪካ፣ አረብ ሀገር የሚኖሩ ምሽት ሰዓት ስለሆነ ማታ መድኃኒት የሚውጡ ሰዎች አንተ ስላስታወስከኝ thank you። መድኃኒታችሁን እያዋጣችሁ እኔን አዳምጡ፣ እኔን አዳምጡ፣ መድኃኒታችሁን እንዳትረሱ። ምክንያቱም ስትኖሩ ነው እኔን የምታዳምጡ። ለዘረኞች ግን መድኃኒታቸውን ደግሞ እኔ ቀስ እያልኩ pills እሰጣቸዋለሁ እና እንድታመጥ ሄኖክ የሽጥላ ትሰማ፣ ሄኖክ ዘሀበሻ ትሰማኛለህ። ስራ ወሬ ማመላለስ ስለሆነ ለአቻሜለ ታምሩ የመልስ ምት ያለው ካለ ለማስተናገድ ዝግጁ ነኝ ብለሃል። የምትሰማው ከአንድ አቅጣጫ ብቻ የምታስተናግድ ካልሆነ በስተቀር በእርግጠኝነት ኢትዮጵያዊ ማን ነው የሚለውን ዝርዝር በሁለተኛ ጽሑፍ ይዞ እንዲመጣ አቻምየለህ ታምሩን እንድታደርስልኝ ነው የምፈልገው። እንድታደርስልኝ ኢትዮጵያዊ ማን ነው? ኦሮሞ ፈረስ ጉስክ ከኢትዮጵያዊ ነው የተማረው አለ። ብጭቅጫቂ ወረቀቶች ሰዎች ቅዠታቸውን የጻፈውን ጽፎ ኢየሱስ ክርስቶስ የተነበበው ትንቢት ወይም መጽሐፍ ቅዱሳን ነቢያቶች የጻፉ ጽሑፍ አረገው። ለሱ የሚመች ለሱ ለስድቡ የሚመች ፓስተር ነው፣ ቻርተር ነው፣ እከሌ ነው እከሌ ነው የጻፉት ሲል በላብራቶሪ ውስጥ አስገብቶ እውነት ነው የጻፉት ብሎ እንዳረጋገጠ ያክል ደረቱን ነፍቶ ሲጽፍ መጽሐፍ ገልብጦ ለሰው ማስነበብ እውቀት አይደለም። እውቀት ያንን በአፈ ታሪክ የተወራውን በላብራቶሪ መርምረህ ስታረጋግጥ ነው ያንን እንደ ማስረጃ ማቅረብ የምትችለው። ወይም ደግሞ research አድርገህ ራስህ በጣም ጥናታዊ አድርገህ ቁሳዊ፣ ሳይኮሎጂካዊ መረጃዎችን አሰባስበህ በወቅቱ ስታገኝ ነው። የዛሬ 20 ዓመት 100 ዓመት የተጻፈ አፈ ታሪክ ካለ አሁን በሰዎች ስነ ልቦና ውስጥ አለው ወይ ብለህ ታረጋግጣለህ። የዛሬ 100 ዓመት የተጻፈ ስለ ፈረሰኛ ታሪክ አሁን ማን ጋ ነው ያለው? ያ ፈረስ ጋላቢ የተባለው ማህበረሰብ አሁን ማጋ ነው ቅርጹ የተገኘው? ማ ውስጥ ነው ፈረስ ግልቢያ አሁን ያለው ካልክ የአገው ህዝብና የሸዋ ፈረሰኛ ጋ ነው ፈረስ የምታገኘው። ይሄ ነው ማረጋገጫ ማለት ነው። ታሪክ በስነ ልቦና ቀሪው ማህበረሰብ ጋር ይቀራል። ቀሪ ስነ ልቦና ቀሪ ማህበረሰብ ጋር ይቀራል። የሌለውን አያመጣም። የለመደውን የኔ ነው ብሎ አያስቀርም። ከራሱ ጋር ከማንነቱ ጋር የኖረ ነገር አሻራው ይቀራል። አሻራው ይቀራል መሬት ላይ። አሻራው ግን የኦሮሞ ፈረሰኛና የአገው ፈረሰኛ ነው የፈረስ ጋላቢዎች ያሉት። እነዚህ ሰዎች ኢትዮጵያዊ ካልሆኑ ኢትዮጵያዊ በዝርዝር እንዲነገር እንፈልጋለን። ለካ ኢትዮጵያዊ original የሚባሉት እነ እከሌ ናቸው እንላለን። ኢትዮጵያዊ original ላንተ አንተ የፈጠርካቸው እንደነ ሀራ እንደነ ሞጣ ቀራኒዮ ሆፎፌ የአማራ አክቲቪስት ነን የሚሉ የፌስቡክ ሆፎፌዎች አንተ የምትመራቸውና ሀብታሙ አያሌ የሚመራቸው ሆፎፌዎች ከሆኑ ኢትዮጵያዊ ሊሆኑ ይችላሉ።
እነሱን ለኢትዮጵያዊነት ልወስድልህ እችላለሁ። ከዛ ውጪ ከኦሮሞ በላይ ኢትዮጵያዊ እኔ ነኝ የሚል የሀብታሙ ከኦሮሞ ከኢትዮጵያዊ ነው ፈረስ ግልቢያ የተማረው ብሎ ቅዠት መቃዠት የሚገርምም የሚደንቅም ነው። ማን ነው ኢትዮጵያዊ ከኦሮሞ በላይ? ማን ነው ኢትዮጵያዊ ከአገው በላይ? አገው መቼም የኔ ቤተሰብ ነው ልትለኝ እንደማችል እርግጠኛ ነኝ። እኔ ማስረጃዬ የኩሽ ነገድ የሚባለው ከአፈ ታሪክ ጸሐፊዎች ሳይሆን ከመጽሐፍ ቅዱስ ላይ ነው የምወስደው። እኛ ዓለም የሚገዛው በመጽሐፍ ቅዱስ ስለሆነ እኔ የሰው ልጅ በሙሉ አንድ ነው ብዬ ነው የማምነው። የሰው ልጅ በሙሉ። አንተ ግን ኢትዮጵያዊና ኦሮሞ ለይተህ በአንድ ሀገር ውስጥ በአንድ ቤት ውስጥ ኖረን በአንድ ቤት ሀገር ገንብተን ኦሮሞ ከኢትዮጵያዊ ነው ፈረስ የለመደው ካልከን ኢትዮጵያዊ ማን እንደሆነ እንድትነግረኝ ነው። ተንጫጩ። አሁን መንጫጫት ትችላላችሁ። እናንተ ጀዋርን ስናገር hero ነው አይደለም? እንደና ከጀዋር በላይ ዝቃጮች ደግሞ እናንተ ውስጥ አሉ። እኔ ሁልጊዜ እኮ የእኛን ኦሮሞዎች የምናገረው የኦሮሞን ደረጃ ዝቅ የሚያደርጉ ሰዎች ከኛ ሲፈጠሩ ስለሚያናድደኝ እንጂ ለእንደና አቻሜላችና ለነሞጣ ቀራኒዮ እብዶች ኦሮሞን የማይመጥን ንግግር ሲናገሩ ንቄ ነው የምተዋቸው። ምክንያቱም ኦሮሞ እነሱ በሚጠሩት አይነት የሚጠራ ማህበረሰብ አይደለም። አንዱ ኢትዮጵያ ውስጥ ከሚኖሩ፣ ኢትዮጵያን ከገነቡት፣ ኢትዮጵያ ኢትዮጵያ ካስባሉ ህዝቦች ውስጥ አንዱ ኦሮሞ ነው። ኦሮሞ ኢትዮጵያዊ ካልሆነ ኢትዮጵያዊ የሚባል ብሔር አለ? ኢትዮጵያ የሚባል ሰው አለ? ኢትዮጵያ የሚባል ማህበረሰብ አለ? ማን ነው ኢትዮጵያዊ? የኢትዮጵያ ቁልፍ ያዥ በኢትዮጵያ ባንዲራ የሚነግዱ ነጋዴዎቹ ናቸው ወይስ ለኢትዮጵያ የሞቱት ናቸው ኢትዮጵያዊ? አቻም የለ በኢትዮጵያ ነግደ ኖርክ እንጂ ቤተሰብህ ለኢትዮጵያ ሞቷል የሚል ታሪክ የለም። በእርግጠኝነት ታሪክ የለም። እኔ ግን ቤተሰቤ ለኢትዮጵያ መሞታቸውን እኔም ጭምር መናገር እችላለሁ። እኔ ራሴ የወንድሞቼን የአያቶቼ ቅድመ አያቶቼን ታሪክ አይደለም የምነግርህ። ልጅ ከአባቱ የሚወርስ ኢትዮጵያዊ ማንነት አለው። ቅድመ አያቶቼ ለኢትዮጵያ ፍቅር ባይኖራቸው ሶስት ወንድሞቼ የኢትዮጵያን ዳር ድንበር ለማስጠበቅ የደርግ ወታደር አይሆኑም ነበር፣ የኢትዮጵያ ወታደር አይሆኑም ነበር። እኔም ከነሱ የወረስኩት ባልኖር ኖሮ ባድሜ ላይ ልሄድ ልሞት አልሄድኩም ነበር። ኢትዮጵያዊነት ማለት ይሄ ነው። ኢትዮጵያዊነት ተረት ተረት ታሪክ ማውራትና መጽሐፍ መሸጥ ሳይሆን ለኢትዮጵያ መሞት ያስፈልጋል። ኢትዮጵያዊ ሀገር ናት። ኢትዮጵያዊ ሀገር ናት። ኦሮሞ የሚባል ሀገር ግን የለም። ኦሮሞ የሚባል ህዝብ አለ። ቋንቋው ኦሮምኛ፣ ባህሉ ያለው፣ የራሱ ስነ ልቦና ያለው ኩሩ ኢትዮጵያዊ ኦሮሞ አለ። ኩሩ ኢትዮጵያዊ አገው አለ። ፈረስ የሚጋልቡ ዛሬም በኢትዮጵያ ውስጥ ካሉ ፈረስ ጋላቢዎች የኦሮሞ ወንድሞች የኩሽ ነገድ የሆኑ አገዎች አሉ። አገዎች የትኛው መሬት ላይ ነው እስኪ ያ ታሪክ የፈረስ ግልቢያ ከሸዋና ከአገው በስተቀር ፈረስ ጉስቅ በየበዓላቱ ላይ አሁንም ድረስ ይዞ የቀጠሉ ኢትዮጵያዊ ናቸው ኦሮሞን ያስተማሩት ያልከኝ የት ጋ ናቸው አሁን ያሉት? ፈረስ ይዞ ካሉ እስኪ ንገረን። መጽሐፍ ላይ ነው የቀሩት? መቼም ቤተሰብ ታሪኩን እየወረሰ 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 እስኪ እኔ እኮ ከአገሬ አውጥቼ አሜሪካ ድረስ ዋንቴና ፎሌ አለኝ። ዋንቴና ፎሌ አለኝ። አንተ እስኪ የታሪክ ነጋሪ ልጅ፣ አንተ የታሪክ ነጋሪ የለቃቃሚ ልጅ እስኪ ንገረኝ። እስኪ አንተ ንገረኝ። አንድ አንተን የፈረስ ግልቢያ ምልክት ከቤት አውጣና ከመጽሐፍ ውጪ በምልክት አሳየኝ።
ታሪክ በምልክት ሊደገፍ ያስፈልጋል። ቁሳዊ ዕቃዎች ሊኖሩት ይገባል። ቁሳዊ ዕቃዎች የዛሬ 150 ዓመት የተጻፈ ታሪክ ቁሳዊ ዕቃዎቹ በቤተሰቦች ውስጥ ይገኛል። በዘር ማንዘር ውስጥ ይገኛል። አንድ የአገው ቤተሰብ ጋር ሄደህ ብትሄድ ዋንቴና የፈረስ ዕቃ ታገኛለህ። የሸዋ ፈረሰኛ ቤት ብትሄድ ዋንቴና ፎሌ ታገኛለህ። አቻሜሌ ኢትዮጵያውያኖች አሉ። ቁሳዊ ታሪካቸው ይናገራል። እዚህ መንደር የፈረስ ምልክት አለ፣ የቀረ ቁሳዊ ዕቃ ታሪኩን የሚያመሳክር ብለህ እስኪ አንድ መንደር ጥራልኝ ከአገውና ከሸዋ ኦሮሞ በስተቀር። እነዚህ ኢትዮጵያዊ ካልሆኑ ኢትዮጵያዊ ማን ነው? መልስ ነው የምንፈልገው። እንደ ሀብታሙ አያሌው ይሄ የቤተ ክርስቲያን ዘኬ ለቃሚ ከታከለ ኡማ በላይ ኢትዮጵያዊ መሆን ፈልጎ አዲስ አበባ እንዲህ ነበረች እነ ታከለ ኡማ እጅ ካልወደቀች አለ። ስማ፣ ታላዝናታለ፣ ታለቅሳታለ፣ ታነባታለ እንጂ በተረት አገር አይመራም። በተረት አገር አይመራም። ታከለ ኡማ ቴዎሎጂ አይደለም የተማረው፣ ኢንጂነር ነው። ከተማ መገንባት የሚችል አቅም የተማረ ሰው ነው። በምን ሞራል ልዕልና ነው አንተ ኢትዮጵያ በነታከለ ኡማ እጅ ባልወደቀች ዘመን አንተም እኮ ሰው ሆነ ልትመራ ታስባለህ? ታከለ ንቀ እንደናንተ አይነት የፖለቲካ ነጋዴዎች አገር ትበትናላችሁ። እኔ እኮ ብዙዎቹን የኦሮሞ ፖለቲከኞች ያወሩትን እውነታውን እንኳን ውሸት ነው ብዬ ለማስታረቅ አባብላለሁ ነገሮችን። ምክንያቱም ነገሮችን ከማራገብ ይልቅ በአፈ ታሪክና በማንም ለቃቃሚ ጽፎ በለጠፈው መጽሐፍ ላይ ተንተርሰን ይሄ የኢትዮጵያ ታሪክ ነው ብለን አንደባደብም። ታሪክ እንጀራ አይሆንም። ታሪክ እረፍት ሲኖር ስትጠግብ ቁጭ ብለህ የምትጎበኘው ሙዚየም እንጂ ለሀገር ግንባታ አይሆንም። ሆዲ ስሞላ የታሪክ አካባቢውን ልጎብኝ ብለህ ሄደህ በሙዚየም ውስጥ የምትጎበኝ እንጂ ለፖለቲካ ትግል አይሆንም ከማለት ነገሮችን ለማብረድ ሞክራለሁ እንጂ እንደናንተ አይነት ቅዠታሞች ወጥቶ ሲቃዥ በኦሮሞነቴ የምኮራ ኢትዮጵያዊ ነኝ። ከኔ በላይ ማን ነው ኢትዮጵያዊ? እስኪ አንተ እኔን ፊት ቆመ ኢትዮጵያዊ ነኝ የማለት ሞራል ይኖራል? የአያት የቅድመ አያትን ቶ በቅድመ አያቶቻችን አንንጠባረር። እነሱ ተነስቶ አያበሉንም፣ አርሶ ቆፍሮ አያስተዳድሩንም። ኢትዮጵያዊ መሆን ላይ እኔና አንተ የኔን ጫማ አጣቢ መሆን ትችላለህ? እኔ ኢትዮጵያ ለኢትዮጵያ ያደረግኩት በምን ሞራል ነው? አንተ ስለ እኔ ኩሩ ኢትዮጵያዊ ኦሮሞነቴን ክደህ ኦሮሞን ፈረስ ያስተማረው ኢትዮጵያዊ ነው ብለህ የምትጽፍብኝ? እኔ ስሞት አንተ ባንዲራ እየሰቀልክ የምትበላ ሌባ ነህ። ልንገርህ፣ ኩሩ ኢትዮጵያዊ ኦሮሞ አጥንቱን ከስክሶ ኢትዮጵያን ሲያድን አንተ ቆራጡ ጀግና ኢትዮጵያ ዘመተ ሄዶ ወደቀ ብለህ መዝሙር ትዘምር ይሆናል እንጂ ለኢትዮጵያ ደምህን አላፈሰስክም። የሞራል ልዕልና የለም። ኦሮሞን ኢትዮጵያዊ አይደለም ብለህ የመፈረጅ ኦሮሞ ኢትዮጵያን የሚያውቀው ታሪክ ጽፎ ሳይሆን ታሪክ ሰርቶባት ነው። ታሪክ ሰርቶ በታሪክ አድኖ ነው። ምን ነው ኦሮሞ ነው ከፈረስ ከኢትዮጵያ የተማረ ብሎ የጻፈልህ ፈረንጅ ኢትዮጵያን ከቀኝ ግዛት ያወጣው ኦሮሞ ነው የሚለውን ጽሑፍ ለምን አላነበብክም? የሸዋ ፈረሰኛ ዓይን የለውም ወደ ጥይት ሲሮጥ ብሎ የጻፉትን ጽሑፍ የጻፉ ጽሑፍ ጸሐፊዎችን መጽሐፍ ለምን አላነበብክም?
ኢትዮጵያን ከቅኝ ግዛት ሊያድኑ፣ ኢትዮጵያ አገር እንጂ ህዝብ አይደለችም። የተለያዩ ህዝቦች ግን ይኖሩባታል። ማን ነው ኢትዮጵያዊ? ማን ነው ኢትዮጵያዊ? አገው ኢትዮጵያዊ ካልሆነ፣ ኦሮሞ ኢትዮጵያዊ ካልሆነ ማን ነው ኢትዮጵያዊ? ንገረኝ እስኪ አንተ የታሪክ ለቃቃሚ ብጫቅ እየለቃቀም ወንጌል እንደምነግረን ሰው የነገርከን ከወንጌል ላይ የጠቀስክ ጥቅስ መስሎሃል እንዴ? ማንም ጠራ ሰው እኮ የጻፈውን ጽሑፍ ነው እኮ እውነት ነው ብለህ የምትነግረን። እነሱ እኮ በላብራቶሪ መርምረው የነገሩን መሰለ እንዴ? ማንም ቅዠታም እኮ በየሎሌ በየጎራው ይጽፋል እኮ። ማንም የዛ ጊዜ የፖለቲካ interest ያላቸው በሰሙት ባዳመጡት በተተረጎመላቸው ይጽፋሉ እኮ። እውነት ማለት ነው እሱ። ማን ጻፊ ነው ኢትዮጵያዊና ኦሮሞን ለይቶ የጻፈልን? እባክህ ኢትዮጵያዊ የሚባል ህዝብ አልቋል ማለት ነው። የለም ኢትዮጵያዊ የሚባሉ ህዝቦች ካሉ አሁን ያለችው የተለያየ ቋንቋ ተናጋሪ ባህል ያላቸው ህዝቦች ናቸው ኢትዮጵያ ውስጥ ያሉት። ማን ነው ኢትዮጵያዊ? ኢትዮጵያዊዎቹ የነበሩት አሁን መጽሐፍ ላይ ነው ያሉት፣ ሰዎቹ የሉም። ምኒልክ ከሆነ ብቻውን ኢትዮጵያዊ ሞቷል። በቃ ኢትዮጵያዊ እሱ ብቻ ከሆነ። ምኒልክ ኢትዮጵያዊ ከሆነ ግን ከጎበና በላይ ምኒልክ ጋር የቀረበ፣ ከሀብተ ጊዮርጊስ ዲነግዴ በላይ ምኒልክ ጋር የቀረበ ኢትዮጵያዊ የለም። የራሳችሁን ቃል የምታፈርሱ እኮ አጎዛዎች ናችሁ። ከዚህ በፊት እኮ አኖሌ ሀርከሙራ ምናምን ብሎ የኦሮሞ ፖለቲከኞችን ለመቃወም ሚኒሊክ ኦሮሞ ናቸው ብለህ የጻፍከው ጽሑፍ አለ እኮ። የነ ሀብተ ጊዮርጊስ ዲነግዴ ጋር 70 የኦሮሞ ገዢዎች ብለህ አድዋ ከዘመቱት 9ኙ የጦር አበጋዞች 8ቱ ኦሮሞ ናቸው ብለህ እኮ የጻፍከው አለ። እነዚህ ኢትዮጵያዊ አይደሉም? አይደሉም ወይስ እንዴ? እንደው ቅዠታችሁ ትንሽ ትንሽ እንኳን እንትን የለውም? የሆነ ለከት ትንሽ ለከት የለውም? ከኦሮሞ ፖለቲከኛ ጋር ለመበሻሸቅ ሌላውን ኦሮሞ ማንቋሸሽ ግን ነውር ነው። እኔን ኢትዮጵያዊነቴን ካንተ በላይ ተሰቅዬ ማማ ላይ የቆምኩ ስነ ልቦና አለኝ። አንተ እኔ ስሞት ዜማ አዝምሬ ይሆናል በጀግና ስም ካሴት አውጥተ ዘፍነ ሸጠ ሊሆን ይችላል። ባንዲራ አሳትመ ሸጠ ሊሆን ይችላል። በኢትዮጵያዊነት ግን እንደኔ ሞት አታውቅም። በእኔ ታሪክ መጽሐፍ ጽፈ ነግዴ ይሆናል፣ የፖለቲካ ነጋዴ። እንደ ኦሮሞ ግን ለኢትዮጵያ ሞተ ካልከኝ እነ አሊ በርኬ አልሞቱም ታሪክ ስማቸው፣ እነ ተስፋዬ ጨመዳ፣ እነ ደምሴ ቡልቶ ኢትዮጵያዊ ካልሆኑ ለማን ነው ነበረ? አንተ ቀጥረሃቸው ነው ለኢትዮጵያ ሲሞቱ የነበረው ወይስ ኦሮሞ የሚባል ማህበረሰብ ለብቻ አስቀምጠሃል? በእንቁላል ፋብሪካ ውስጥ ፈልፍለ ያስቀመጥካቸው ህዝቦች አሉ። ኦሮሞ ያልሞተላት ኢትዮጵያ የምትባል ሀገር አለች? ኢትዮጵያዊስ የሚባል ህዝብ ማን ነው? ኦሮሞ ኢትዮጵያዊ ካልሆነ ማን ነው ኢትዮጵያዊ ሊሆን የሚችለው? አንተ የፈረንጅ ታሪክ እየለቃቀምክ፣ ፈረንጆች እኮ አንዱ በጦርነት እኛም ማሸነፍ ሲያቅቱ የማይፈነዳ ፈንጅ ጽፈውልን እኮ ነው የሄዱት በታሪክ እንድንባላ። እሱን እያነበብክ ፓስተር ቻርልስ ምናምን የተባለው ጽሑፍ ከጻፈው ከገጽ 32 ላይ ትለናለህ። ከመጽሐፍ ቅዱስ ላይ ጥቅስ የጠቀስክልን ነው የመሰለ። እንዳንተ አይነቱ ቅዠታም የጻፈውን ቅዠት እኮ ነው የምትነግረን። ልክ መጽሐፍ ቅዱስ ከዮሐንስ ራእይ ከቁጥር 1 እስከ ቁጥር 8 ላይ ተጽፏል እንደተባለ እኮ ነው ያረክልን። ምን ነው በተዘዋዋሪ ሌሎች የጻፉትን ጽሁፎች ደግሞ አሉ፣ እነሱን ለምን አታቀርባቸው? ሂድና ዋጃ ጃዊ ኦሮሞ የሚባሉ በጎጃም ጣና ሐይቅን የኖሩ ኦሮሞዎች እንደነበሩ፣ ፋሲል ግንብን የሰራ ኦሮሞ እንደሆነ፣ ለ70 ዓመት ጎንደር አካባቢ ኦሮምኛ ተናጋሪ የቤተ መንግስት ቋንቋ እንደነበረ የት ሄድክ? እሱን ለምን አታነብም? ወይስ አንተ የጠቀስከው ጥቅስ ብቻ ነው የመጽሐፍ ቅዱስ ቃል የሚሆነው? ጎንደር ውስጥ እኮ የጋላ መሬት ተብሎ የተሰየመው ጋላ እናንተ ስድብ አረጋችሁት። ነገር ግን ፋሲል ግንብ በማን ነው የተሰራው? በማን ነው የተሰራው? እነዚህ ኢትዮጵያዊ ካልሆኑ ማን ናቸው? ኢትዮጵያኖች ማን ናቸው? ከአገው በላይ ኢትዮጵያዊ ማን ነው? ከአገው በላይ ኢትዮጵያዊ ማን ነው? አገው ደግሞ የኦሮሞ ወንድሞች ናቸው፣ ኩሽ ነገር ናቸው። የኖህ ልጆች ውስጥ አንዱ ኩሽ ነው። እነዚህ ኢትዮጵያዊ ካልሆኑ ማን ናቸው ኢትዮጵያዊ ብለህ ሳዘረዝራቸው የዘለልከው? ሄኖክ የሺጥላ ወሬ አመላላሹ እንጀራ ስለሆነ ይቅርታ አድርግልኝና መልስ መልሳለው ለአቻምየለህ ስላልክ የማታዳላ እውነተኛ ወሬ አመላላሽ ከሆንክ አቻምየለህ መስፍን ኦሮሞ ማን ነው ኢትዮጵያዊስ ማን ነው ብሎ ጠይቆሃልና መልስ ስጠው ብለህ አንብብልኝ። ማን ነው ኢትዮጵያዊ? ኢትዮጵያዊ የሚባል የሆነ ክፍል ማህበረሰብ ማን ነው? ኦሮሞ ኢትዮጵያዊ ካልሆነ እኔ ኩሩ ኢትዮጵያዊ ኦሮሞ ነኝ ብዬ ነው ያደግኩት። ኦሮሞ ማለት ማህበረሰብ ነው። የሆነ የራሱ ቋንቋ ያለው፣ የሆነ የራሱ ባህል ያለው፣ የራሱ culture ና አኗኗር ያለው ኢትዮጵያዊ። ልክ ሌላ ወላይታ፣ አፋሩ፣ ሶማሌው ያቺ እኔ ሳስተምር የነበረው እቺን አበባ አይታችኋል። ድሮ በዚች አበባ አስተምር ነበር። ኢትዮጵያዊ ማለት እቺ ኢትዮጵያ ነች። እቺን አይታችኋል። እቺ ኢትዮጵያዊ ነች። እነዚህ ህዝብ ናቸው። ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ሌላ ነው፣ ይሄ ሌላ ነው፣ ይሄ ሌላ ነው፣ ይሄ ሌላ ነው። ተሰብስቦ ያምራሉ። ኢትዮጵያዊ ማለት መሬቷ የምንኖርባት ካርታ ያላት በህግ ተደንግጋ border ያላት አገር ናት። ኢትዮጵያዊ ናቸው ፈረስ ኦሮሞን ያስተማሩት ስትል ኦሮሞ የሚባል አገር አለ። ካርታዋን አሳየኝ፣ አሳየኝ ካርታዋን። በጽሁፍ ላይ ካርታዋ ኦሮሞ የሚባል ህዝብ እዚህ አካባቢ የሚኖር ህዝብ ነበር። ኢትዮጵያኖች ደግሞ እዚህ ቦታ ይኖራሉ። እነዚህ ኢትዮጵያኖች ጋር መጥቶ ነው ልምድ ወስደው ፈረስ የተማሩት ኦሮሞዎቹ ብለህ እስኪ አሳየኝ። በካርታ በጂኦግራፊ አስቀምጥና ኢትዮጵያ የምትባል ሀገር እዚህ ጋር ነበረች፣ ኦሮሞ ደግሞ እዚህ ጋር ነው የሚኖረው፣ ኦሮሚያ የሚባል ሀገር አለ። ከዚህ መጥተው ነው እዚህ ፈረስ የተማሩት ልምድ share ያደረጉት ከጎረቤት ሀገር በለን እስኪ። ማን ነው ኢትዮጵያዊ? ምድረ ቅዠታም እስኪ ንገረኝ። ወይስ ከሞጣ ቀራኒዮና ከሀራ ሀራ ከሚባሉ የፌስቡክ ሆፎፌዎች ላይ ነው ታሪክ የምታዳምጠው? ለነገሩ ለነሱ ንግግር የምትሰጣቸው አንተ ነህ፣ በውስጥ በኩል እንዲሳደቡ። አንተም ብሎ ታሪክ አዋቂ ህዝብንና አገርን ለይተህ የማታቅ ደደብ አንተ ነህ። ኦሮሞን ኢትዮጵያዊነቱን የምትነጥቀው አንተ። የአድዋ ተራራ ይናገራል ኦሮሞ ኢትዮጵያዊ እንደሆነ፣ አንተ ሳትሆን። እስኪ ይሄ ነው የኔ ዘር ኢትዮጵያዊ ነህ በልና ከተወለድከው ማህበረሰብ ጠቅሰ አጣቅሰ ጻፍልኝ። ያንተ ግቢ የፈረስ ምልክት ካለ አያቶቼ የፈረስ ምልክት አላቸው በል። እኔ ዋንቴና ፎሌ አለኝ ቤቴ ውስጥ። ከ10 ቤት ሲዋረስ የመጣ ልጅ ወንድ ልጅ እየወረሰ እየወረሰ የሚሄድ ፎሌና ዋንቴ አለኝ ቤቴ አሻራ። አንተ እስኪ ንገረኝ ኢትዮጵያዊ መሆንህን። ከእውቀት ነፃ ሌባ። የእናንተ አዋቂ እኮ መውጣት ቀራኒዮና ሀራ ሀራ ነው። ከእውቀት ነፃ እንደናንተ አይነቱ ናቸው እውቀት አስተማሪዎች። በስመ አብ አለቅን እኮ እውቀት ስታቁ፣ እውቀት ስታቁ እንዴ የኔ እውቀት አዋቂዎች እናንተ እኮ ሰው የሚሰርቅ እኮ ነው። አቻሜለ ታምሩ አቡነ ጴጥሮስንና አበበ ቢቂላ አማራ ናቸው የሚል እኮ ደፋር ነው። ሰዎቹ ሰው ናቸው፣ ግን በኦሮሞ ባህልና ቋንቋ ውስጥ ያደጉ ሰዎች ናቸው። ኦሮሞ ማለት ቋንቋና ባህሉ ነው፣ ሌላ ሰው ናቸው። ግን ሰው ይሰርቃል። ታሪክ ሳይሆን ሰው ይሰርቃል። አቡነ ጴጥሮስ ኦሮሞ አይደሉም። ኦሮሞ ነው የሚያስብለው አንዱ ቋንቋው መቻል፣ ባህሉን መቻል፣ ስም በዛ አይነት ስም መውጣት። በዛ ዘመን እንኳን ረጋሳ በዳዳ ተብሎ በገዛ ስሙ ተውና የኦሮሞ ስም እንኳን ወደ ክርስትና ስም ይቀየር ነበረ በዛ ስም። አቡነ ጴጥሮስ ግን original የቤት ስማቸው አልተቀየረም፣ የክህነት ስማቸው ካልሆነ በስተቀር። የክህነት ስማቸው የቤት ስማቸው እንደዛ ብሎ የሚያወጣ አማራ ነበረ ስሙ ረጋሳ እያለ። አንዱ የማህበረሰብ የታሪክ መገለጫ ስሞቹ ናቸው። የኔ አሁን ኦሮሞ ነው ቤተሰቤ የሚያስብለኝ መስፍን፣ ፈይሳ፣ ሮቢ፣ ደበላ፣ መልካ፣ ቱፋ፣ አረዶ፣ ጅማ እነዚህ የኦሮሞ ቤተሰብ family መሆናቸውን ከስም አወጣጣቸው ነው እማቀው። የስም አወጣጣቸው አበበ ቢቂላ ብሎ አማራ የሚያወጣ ስም አለ? የሌለ ቅዠት የምትቃዥ ሰው ከሆነ ሬሳ የሞቱት ሰው ሬሳ በታሪክ ለመስረቅ የምትፈልግ ሰው ከሆነ ኦሮሞን ኢትዮጵያዊነት ብትከለክል አይደንቅም። ሬሳ የምትሰርቅ ከሆነ በታሪክ አንተ ነህ የኔን ኢትዮጵያዊነት ነጥቀኸኝ። ኢትዮጵያዊኖች ናቸው ፈረስ ያስተማሩት። እኔ አባቴ ነው ያስተማረኝ ፈረስ። አንድ ኢትዮጵያዊ የሚባል ኩሩ ኦሮሞ ፈይሳ ሮቢ ነው ፈረስ ያስተማረኝ። አንድ ኩሩ ኢትዮጵያዊ ፈይሳ ሮቢ። እንዳንተ አይነት በኢትዮጵያ የሚነግድ ነጋዴ አልነበረም የኔ አባት። ለኢትዮጵያ የሚሞት ማንነት ያለኝ ቤተሰቤ ዘርማዘር ኢትዮጵያን ወደን እንድንኖር ያደረገን ኩሩ አባት ነው የነበረኝ። አንተ ግን በኢትዮጵያኖች ደም ነግደሃል። መጽሐፍ እየጻፍክ ታሪክ እያጣመምክ ታሪክ እየሰረክ በሆነ አጋጣሚ ክርስትና ከሰሜን እየተስፋፋ ስለመጣ የቤተ ክርስቲያን ጸሐፊዎች ታሪክ እየሰረቁ ስለጻፉ ያን ታሪክ እውነት መስለዋል። ከኦሮሞ በላይ ለኢትዮጵያ የሞተ ኢትዮጵያዊ የሚሆን ከአገው በላይ አለ። አገውንና ኦሮሞ መለየት አትችልም መቼም በነገድ ከሄድክ ማለት ነው። እኔ ሰዎች ናቸው ኢትዮጵያዊኖች ናቸው ብዬ ነው የማምነው። እንዳንተ አይነት ታሪክ ለሚመነዝር ግን ከአገው በላይ ፈረስ ጋላቢ ካለ ቁጠርልኝ። ከአገው በላይ ንግስታቶች ካሉ ንገረኝ። የለም። አገው ማለት ኩሽ ነው። ኩሽ ማለት ኦሮሞ ነው።
እነዚህ ማህበረሰብ የተሳሰረ ስነ ልቦናና ባህል ያላቸው ሰዎች ናቸው። ከዛ ውጪ አንተ የምትጠራቸው ኢትዮጵያዊ ማን እንደሆኑ በቀጣይ ጽሑፍ ተርክልን እንረዳ። ኢትዮጵያዊ ማን ነው? ኢትዮጵያዊ የምትባል ያንተ ከረጢት ወይም ያንተ የኪስ ቦርሳ አይደለም። ቅድም እንዳነገርኩ በአበባ እንዳስተማርኩ የተለያየ ቋንቋና ባህል ያላቸው መሬት አለች የምንኖርባት ኢትዮጵያ የምትባል እሷ ናት። Border የምንዋሰን ከኤርትራ፣ ከሱዳን፣ ከኬንያ፣ ከሱማሌ፣ ከጅቡቲ ወሰን ያደረግንባት እሷ ናት ኢትዮጵያ። እዛ መሃል የምንኖር ህዝቦች አለን። ባህል፣ ቋንቋና የተለያየ color ና አመለካከት ያለን ህዝቦች አለን። ከዛ ውጭ ኢትዮጵያዊ ማን ነው? ኦሮሞ ከኢትዮጵያዊ ፈረስ ሊማር መጣ አልከ። ማን ነው ኢትዮጵያዊ? ከአገው በላይ ኢትዮጵያዊ አለ? በፈረስ በመጋለብ አገውን የሚበልጥ አለ? ታሪኩንና አሻራውን ይዞ የቀረው ፈረስ በመጋለብ ከአገውና ከኦሮሞ ከሸዋ ኦሮሞ በላይ ፈረስ በቤቱ የቀረ አለ? የቁሳቁሶቹ እቃዎቹ እኮ ይቀራሉ ምልክት። ማቤት ነው ፈረስ ያለው? አንተ ግንብ ፋሲል እኮ ሄደ የፈረስ ማሰሪያዎቹ ከነስማቸው ያሉት ፋሲል እኮ የገነቡት ኦሮሞ ናቸው። ፋሲል እኮ ኦሮሞ ነው። ለምን ትክዳለህ ታሪክ? ወይስ ስሙ ፋሲል የሆነ ሰው ሁሉ አማራ ወይም ኢትዮጵያዊ መስሎ ነው? ለአንተ ኦሮሞ maybe መሐመድና ከዲር መስሎ ከቃዠ እሱም የእምነት ስም እንጂ የኦሮሞ ስም አይደለም። ኦሮሞ የሚባል ማህበረሰብ አለ። አንድ የራሱ የሆነ ስነ ልቦና ያለው ኢትዮጵያዊ የሆነ ኩሩ ህዝብ። ኢትዮጵያስ በችግር ሲያጋጥምላት ቀድሞ የሚሞት ከማውራት በስራ የሚመዘን ህዝብ። ያንን በእኛ ዘመንም አሉ፣ በአያቶቻችን ዘመንም በታሪክ አሉ። ከዛ በላይ ኢትዮጵያዊነት በምን ምስክርነት ልታመጣልኝ ነው የፈለገው? ዘርዘር አድርገውና ፈረስ ያስተማሩት ለአጫሉ ትናንት በዘረኞች በእንደናንተ አይነት ጸሐፊዎች የተጠመቀ አንብቦ ለተናገረው ልጅ ለነሞጣ ቀራኒዮ ለነ ሀራ ሀራ ስድብ ስታሰማራቸው ማን ወጥቶ ሰው መስሏቸው ለነሱ መልስ የሰጠ ሰው አለ? ምክንያቱም ሰምቶ ያደጉትን ቅዠት ነው የሚቃዡት ተብሎ ነው ዝም የምንለው። በእኔ መጠን እንኳን ለነሱ መልስ አልሰጣቸው። ምክንያቱም ያበዱ ሆፎፌዎች ስር ሄጄ ወሬ አላወራም ብዬ ስለምተው ሲሳደቡ እያየሁ። ሀጫሉ እኮ በወያኔ ዘመነ መንግስት በአንተ ጌታ በመለስ ዜናዊ ፖለቲካ ተጠምቆ ያደገ ማንነት ያለው ያነበበውን የሰማውን ተናገረ። አንተ ደግሞ የምታውቀውን ከየቦታው ብጭቅጫቂ ወረቀት ጠቅሰህ ከወንጌል ላይ አንቀጽ ኦሪት ዘፍጥረት ላይ ምዕራፍ 6 ከቁጥር 1 እንዲህ ተብሎ ተጽፏል ብለህ እንደተጻፈ ይመስል ጠቅሰህ ታነብለናለህ። ኦሮሞ እንንገራቸው ካልን ወራሪ ናቸው። ኢትዮጵያን ወረሩ። ኢትዮጵያዊ ማን ነው? ማን ነው የተወረረው? ኢትዮጵያዊ ምን አይነት ቋንቋ ተናጋሪ ነው? ምንስ አይነት ስነ ልቦና አለው? የት ጋስ ነው ለኢትዮጵያ የሞተው? ኢትዮጵያ የሚባል ሰውዬ ኢትዮጵያ የሚባል ሰውዬ አለ ለብቻው? ወይስ ኢትዮጵያ የሚባለው እንደናንተ የኢትዮጵያን ባንዲራ እያሳተመ የሚሸጥ የፖለቲካ ነጋዴ ነው ኢትዮጵያዊ? እሱ ነው ኢትዮጵያዊ? አንተ ኦሮሞ ሲሞት አንተ ባንዲራ ትሰቅል ነበረ፣ ጀግና ሞተ ብለው። ያ ነበረ ኢትዮጵያዊ። ኢትዮጵያ የሚባለው አንተ እሱ ሲሞት ለሀገር አንተ ባንዲራ የምትሸጥላት ሀገር ናት ኢትዮጵያዊ። ኢትዮጵያ የሚገባ ከሆነ ልንገር፣ እሱ ለሀገሩ ሲሞት ኢትዮጵያዊ ሞተ ብለህ የምትሸጥባት በሱ ስም የነገርከው ናት ኢትዮጵያዊ። ሌላ ኢትዮጵያ የሚባል ህዝብ የለም። አገር ግን አለ። ኢትዮጵያ የሚባል ማህበረሰብ የለም እንደ ሰው። ኢትዮጵያዊ የሚባል ህዝቦች ግን አሉ። በሀገራቸው የሚያምኑ፣ በሀገራቸው የሚኮሩ፣ አንዱ ኦሮሞ፣ አንዱ ወላይታ፣ አንዱ አፋር፣ አንዱ ሶማሌ፣ አንዱ የተለያየ ቋንቋና ባህል ያለን ኢትዮጵያኖች ግን አለን። ልክ አሜሪካ አለች። አሜሪካ ውስጥ ከዓለም የመጣ ህዝብ አለ። እዚህ ውስጥ አሜሪካዊ ሆኖ የሚኖር አሜሪካዊ የሚባል ሰው ግን የለም። ኢትዮጵያ ሀገር እንጂ ሰው አይደለችም። እንዴት አይነት ቅዠት ነው! ኦሮሞ ከኢትዮጵያዊ ነው የፈረስ ጉስቅ የተማረ ብሎ የእውቀት ትንታኔ የሚሰጠው። ትናንት የተወለደ ልጅ ጋር ብሽሽቅ ትገባለህ? አይ ልጅ እኮ ነገር ከማጦዝ የሰማውን የእኛ ምሁራኖች ያበላሹት የኢትዮጵያ የፖለቲካ ምስቅልቅልና የታሪክ ስህተት ነው። ስለዚህ እንዲህ አይነቶችን ጉዳዩን ማራገብ ከማድረግ ዝም ብሎ ማለፍ ይሻላል ይላል ብልጥ ሰው። ኢትዮጵያን የምትወዳት ከሆነ፣ ሀገርህን የምትወዳት ከሆነ። ሀና ሴፉ ታማ ከብት ዘረኛ በጀመራ በደንብ ጻፊ። ዘረኝነት ከተደበቀው ከፊት ለፊት ከሚታየው በላይ በእናንተ ውስጥ የበከተ ዘረኝነትማ አለ። የገማ ዘረኝነትማ አለ። ማንነታችሁ የጠፋባችሁ ዘረኞችማ አላችሁ። በኢትዮጵያ ስም የምትነግዱ ኮንትሮባንዲስቶችም አላችሁ። እድሜ ለአብይ አህመድ ለብዙ ዘመን ኢትዮጵያን አታለላችሁባት፣ ሰረቃችሁባት፣ ዘረፋችሁባት ኢትዮጵያዊ ሳትሆኑ። አሁን እኮ አሳየን። ወያኔዎች እምዬ ኢትዮጵያ ሲሉ ነበር 27 ዓመት። ከስልጣን ሲወርዱ ኢትዮጵያ ትበተናሉ። እናንተም ኢትዮጵያን የምትወዷት የእናንተ የጥቅም ስሜት ሲሟላ እንጂ ካልተሞላ ኢትዮጵያዊ አይደላችሁም። እንደ ሀብታሙ አይነት ቅዠታም መለስ ዜናዊና ሌሎችም ኢትዮጵያን ሞልተዋል። እንኳን ታከለ ኡማ፣ ታከለ ኡማን የመውቀስ የሞራል ልዕልና የለም። እንዳንተ ቴዎሎጂ ቤተክርስቲያን የተማረ ሰው ሳይሆን በአዲስ አበባ ዩኒቨርሲቲ በ engineering masters ያለው ሰው ነው። ኢትዮጵያ አዲስ አበባ በታከለ ኡማ ሳትወድቅ በፊት ማነው ኢትዮጵያ አዲስ አበባን ሲመሩ የነበረው እኮ 99% የኦሮሞ ልጆች ነበሩ እኮ ከዱሮም ጀምሮ። ማን ነው? እንደናንተ አይነት ቅዠታሞች ናቸው የኢትዮጵያ ጠላት፣ ያልታወቀባችሁ የኮንትሮባንዶች ነጋዴዎች። ታሪክ መስረቅ ላይ ነው የተጠመዳችሁት እናንተ። ታሪክ ራሱ ይናገራል። ሰረቅከው አልሰረቅከው። ኢትዮጵያዊ ነው ፈረስ ያስተማረው። ኧረ እባክህ አገው ነው ፈረስ ያስተማረው ብትል እንኳን እቀበል ነበር። ከአገው dynasty ንግስታቶች ነው ፈረስ የተማረው ኢትዮጵያዊ ሁሉ ብትል ደስ ይለኝ ነበር። አገው ደግሞ ኩሽ ህዝብ ነው። እሱም መጥቀስ አልፈለግም። ያንተ ኢትዮጵያዊ ዘመዶች እስኪ የደም ስርህን የግንድ ዘርህን እስከ ሰባት ቤት ቁጠርልኝና አንተ የምትከራከርላቸውን ኢትዮጵያኖች ማወቅ እንፈልጋለን። የትኛው ዋሻ ውስጥ ነው የተደበቅከው አንተ? ታሪክ እየመዘዝክ የምትጽፍልን መቼም ከአገው በላይ ፈረስ ይጋልባል የኔ አባት ብለህ እንዳታስቀኝ እንዳታስቀኝ። ስለዚህ ሄኖክ የሽጥላ ኢትዮጵያዊ ማን ነው ተብለሃል፣ ዘርዘር አርግና ነገረን ብለህ ይሄን ወሬ ወስደህ ለወሬው ለነገረ ሰው ንገርልኝና መልሱን እጠብቃለሁ። መልካም ቀን፣ መልካም ቆይታ።